Almost ከ40 how many years before ሹፍርና አይሱዙ መኪና ነበር የምነዳው። እዛ ተወልጄ አድጌ 18 ኪሎ ሜትር በእግር ነበር የምንሄደው። እሱም ደግሞ አዲስ አበባን በደንብ አሳየኝ። አሁን አራዳ አድርጎኛል። እንግዲህ
ጠቅላይ ሚኒስትሩ በሚገኙበት አንተም ትገኛለህ።
ፎቶችንን post ስናደርግ ምን ስንል ፌስቡክ ላይ ሰው ሲያይ በጣም በደስታ የምትኖር ነው የሚመስለው። ምግብ መብላት ምን ማለት፣ አሁን ዛሬ እንደዚህ የምታዩ የተለያየ አይነት ምግብ፣ ያኔ ግን አንድ አይነት ምግብ ነበር የምበላውና።
ቀጣዩ የኢትዮጵያ ፕሬዚዳንት እኔ ነኝ ብለህ ተናግረሃል እና ምን አስበህ ነው?
ከዛ ከ20 ምናምን ዓመት በኋላ ነው ፕሬዝዳንት የሆነው ሰው። እኔ የማልሆንበት ምክንያት ምንድን ነው? ይሄ እኮ ሀገሬ ነው።
ስለዚህ ፕሬዚዳንት ትሆናለህ።
በእርግጠኝነት።
ለአንዴ ለመጨረሻ ልጠይቅህ።
በደንብ መጀመሪያ ያለበት በቴምር ነው። We starting from ቴምር because we are not eating all day። ከቴምር በኋላ እንግዲህ የሚቀጥለው ውሃ ነው የምንጠጣው። ከዛ የቀረበላችሁን ምግብ እየበላን እየተጨዋወትን ጊዜያችንን እናሳልፋለን ማለት ነው። በየቀኑ ስወጣ በትንሹ ለአምስት ለ10 ልጆች መንገድ ላይ ላሉት በፌስታል ምግብ ይዤ እሄዳለሁ። ይሄ ዘለቄታዊ እንዳልሆነ ሕሊናዬ ያውቃል።
ተመልካቾቻችን፣ ከወጣት መንሱር ጀማል መኖሪያ ቤት ተገኝተናል። ዛሬ እዚህ የተገኘንበት ምክንያት የአፍጠር ስነስርዓትን በማስመልከት እንግዲህ ቤቱ ድረስ ጋብዞን ምን እንደሚመስል፣ እንዴት እያሳለፈ እንደሆነ ለመመልከት ጎራ ብለን ገብተናል። እንደምትመለከቱት ተመልካቾቻችን ከጓደኞቹ፣ ከስራ ባልደረቦቹ ጋር፣ ከቅርብ ወዳጆቹ ጋር ሰብሰብ ብሎ የአፍጥርን ስነስርዓት እንግዲህ እንዲህ ባማረ ሁኔታ እያከበሩ ነው። እንኳን ደህና ጠበቃችሁን፣ እንኳንም አደረሰ ብያለሁ።
እንኳን በሰላም መጣችሁ።
እንግዲህ አንተንም ጨምሮ በቀኝም በግራ ያሉትን ማን ናቸው፣ ምንድን ናቸው የሚለውን ነገር እስቲ አስታውቀኝ።
እንግዲህ ያው እኛ እንግዳ አክባሪ ስለሆን ከእንግዳው እንጀምርና እንግዳችን ሚስተር ረቪ ክረም ይባላል። የ Indian ተወላጅ ነው። ነገር ግን እናቱ እዚህ ሀገር ነበረ የተወለደችው። Almost ከ40 how many years before?
Around 1955.
Yeah, 1955. It is 50 years, 70, 60 years.
It's almost 75 years.
75 ዓመት በፊት እናትየው እዚህ ሀገር ተወለደች። ከዛ እሱ ተወልዶ አሁን ደግሞ ኢትዮጵያ ሊጎበኝ መጣ። በዛ አጋጣሚ ደግሞ ቢዝነስ ሊሰራ ነው የመጣው። Trader እና የባንክ ፋይናንስ ላይ ነው የሚሰራው ማለት ነው። ኡስማን ደግሞ እንዲሁ ጓደኛዬ ነው። ብዙ አመት፣ ከ20 ዓመት በላይ ጓደኝነት አለን። አገር ቤትም እያለው አዲስ አበባም ከመጣው በኋላ አብረን ነው ያለነው ማለት ነው።
በጣም ጥሩ። እስቲ ኡስማን ወደ አንተ ልምጣና ስለ ረመዳን የሆነ ያክል ነገር በልና ወደ ጀማል እመጣለሁ፣ ወደ ሌሎች እንግዶች እመጣለሁ። ረመዳን እንደገባ ስለሆነ ስለ በተመለከተ አንዳንድ ነገር በለን እስቲ።
እንግዲህ ያው
ምን አይነት ትርጉም ይሰጠዋል አንተ?
ያው ረመዳን ወር ማለት የተከበረ ወር ነው። ከወራቶች ሁሉ በላጭ የሆነ ወር ነው። በቁርአን ላይ እንደሚለው ከሆነ يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ይላል። ማለት እናንተ ያመናችሁ ሆይ ከእናንተ በስተፊትም የነበሩት ሰዎች ላይ ተደንግጎ ነበረ ይሄኛው ወር የረመዳን ወር እንድትጾሙ በእናንተ ላይም ታዘዋል ማለት ነው። የረመዳን ወር ማለት ያው የእዝነት ወር፣ የራህመት፣ ራህመት ማለት እዝነት ወር፣ የመተሳሰብ ወር፣ ያለው ሰው ለሌለው ሰው የሚያዝንበት፣ በስራም የምታቀልለት፣ ደሞዝም ደግሞ የሆነ የዘካም ወር፣ በአብዛኛው ዘካም የሚሰጥበት ወር ነው። ሰደቃዎች በብዛት የሚሰጥበት ወር ነው። ይሄ ትልቁ ለትንሹ ሀብታም ለድሃው የሚያዝንበትና የምንተሳሰብበትና የምንተዛዘንበት ወር ነው በአጠቃላይ።
እንግዲህ ያው እንደሚታወቀው ረመዳን ይሄን 2 ዓመት ስንጾም ሁላችንም በኮቪድ-19 ስጋት ላይ ስለሆን ሁሉም ዛሬ አሁን አጋጣሚ ሆኖ እናንተ በዛ አላችሁ እንጂ mostly ብቻችንን ነው የምናሳልፈው። ለምን ርቀታችሁን ጠብቁ ስለሚል መንግስታችንም፣ ኮቪድም ደግሞ ችግር ስለሚፈጥርብን መቀራረብ የለም፣ ተጠራርቶ እንደ ድሮ አብሮ መብላት መጠጣቱ የለም በበሽታው የተነሳ ይሄን 2 ዓመት። ነገር ግን ባለው ሁኔታ ርቀታችንንም ጠብቀን ባለው condition ረመዳናችንን እንግዲህ ይኸው ዛሬ ሶስተኛ አራተኛ ቀናችንን ይዘናል ማለት ነው።
ከዚህ በፊት የነበረው ልምዳችሁ እንዴት ነው? ከቴምር ትወስዳላችሁ፣ ውሃ ትጠጣላችሁ። ከዛ በኋላ ምግብ በልታችሁ ነው የምትሰግዱት ወይስ ከበላችሁ በኋላ ነው? እንዴት ነው?
አዎ፣ እንግዲህ የመጀመሪያው ስርዓት ምንድን ነው የሚሆነው? ሙስሊሙ ማህበረሰብ በራመዳን ብዙ ጊዜ ቁርአን የሚቀራበት፣ ዝክር የሚያደርግበት ጊዜ ነውና personally እኔ በሰዓት ወደ ቤትህ በመምጣት almost ወደ 10 9 ሰዓት ወደ ቤትህ ትሄዳለህ፣ ቁርአን ትቀራለህ፣ ተስቢህ ታደርጋለህ።
ወር ደግሞ ቁርአን ታዳምጣለህ፣ ሰላት ትሰግዳለህ። ከዛ በኋላ የሱናዎችን ሰላት በሰፊው ትሰግዳለህ። መስጊድም ሂደህ ጸሎት ታደርጋለህ። ከዛ በኋላ ግን ወደ ቤት ስትመጣ አዛን እንደተባለ 12:30 አካባቢ ነው አዛን የሚባለው። አዛን እንደተባለ የመጀመሪያ የሚሆነው ቴምር ነው። ቴምር እንበላለን። ከዛ ውሃ እንጠጣለን ማለት ነው። እሷን ደግሞ እንደቀመስን የመግሪብን ሰላት ሰግደን ዱዓ አድርገን እንግዲህ አምላካችን ለዚህ ሁሉ ቀን በሰላም ጾማችንን ያጾምከን ለማስፈጠርም ደግሞ ያበቃህን ጌታችንን አመስግነን ወደ ምግቡ እንሄዳለን ማለት ነው።
የሌሊት ላይ 9 ሰዓት የማሰር ጉዳይስ እንዴት ነው?
እሱም ያው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያዘዙትና ያው ስሁር በረካ አለው፣ ስሁርን አድርጉ ብሎ አሉ። ማለት ያው ወቅቱ የተቀመጠበት ወቅት አለ። በዛ ወቅት ላይ ማድረጉ በረካ አለው ተብለዋል።
በጣም የቆየ ጓደኝነት እንዳላችሁ ነው የነገርክልኝ። እንዴት ነው ስትተዋወቃችሁ እንዴት እንደነበረ እስቲ መለስ ብለህ አስታውሰኝ።
አዎ፣ እኔ ያው በዚህ አጋጣሚ መንሱር ተወልጄ ያደግኩት ኢሉባቦር መቱ በቾ የምትባል ቀበሌ ውስጥ ነው። ከዛ መቱ መጣሁኝ። ከመቱ በኋላ ቴፒ የሚባል ሀገር ለስራ ሄድኩኝ። ከቴፒ በኋላ ሹፍርና አይሱዙ መኪና ነበረ የምነዳው። አይሱዙ ስለምነዳ አዲስ አበባ ስመጣ ያው የክፍለ ሀገር ሰው ነህ፣ እሱ ያው የአዲስ አበባ ልጅ ነው፣ ያው አራዳ ነው። ከተማውንም ሁሉንም ስለሚያውቅ እሱ ነበር እንትን የሚለኝ። አንድ common ጓደኛ አለን አብዱልቃድር የሚባል፣ እሱ እዛ መቱም አገር ቤትም መጥቶ ነበርና እሱ አስተዋወቀኝ። ከእሱ ጋር almost 20 ዓመት አይሆንም፣ 20 ዓመት። አዎ፣ ኢሉባቦርም መጥቷል by the way እሱ እና ያኔ ነው የምንተዋወቀው። ከዛ በኋላ አዲስ አበባን በደንብ አሳየኝ። እስከ ዛሬ ድረስ እንግዲህ በደስታውም በሀዘንም በችግርም በመከራም በሁሉም ነገር አብረን ያለ ነው፣ አጠገቤ ነው ያለው።
መንሱር እንዴት ነበር አዲስ አበባ ገና መጥቶ ከአንተ ጋር ተዋውቆ እንዴት ታስታውሳለህ? እሱን ነገር እንዴት ትገልጸዋለህ? ምን አይነት ሰው ነበር በዛ ሰዓት? አሁንስ ያለው?
ያኔ ያው 20 ዓመት በፊት የነበረው ወጣትነቱም ስላለ ያው ሩጫ ነው። በተለይ ሹፌር ሆነህ ደግሞ እኛም በሚገርም ሁኔታ ሌሊት 2 ሰዓት 2 ቀን 3 ቀን ያለ እንቅልፍ እንነዳ ነበር። ትንሽ ሰዓት 3 የ4 ዓመት 3 ዓመት ምናምን አሽከርካሪ ነበርኩኝ። ከዛ በኋላ by chance ቢዝነስም ጀመርኩኝና ያንን ቢዝነስ ነበር የምሰራው። አይሱዙንም ተቀጥሬም አልነበረም የምሰራው፣ እኔ ኮንትራት እየወሰድኩ ነበር የምሰራው። ከዛ ትንሽ ብሩ ከፍ ሲል አዲስ አበባ እዚሁ ቀረው፣ እዚሁ ቢዝነሴን መስራት ጀመርኩኝ ማለት ነው።
እንደሚታወቀው መቱ በቡና በጣም ይታወቃል። ቀደም ሲልም አንተም በተለያዩ ጊዜያቶች ተናግረዋል። ቡና ሞክር ነበር ስራ ላይ
ትክክል።
እንዴት ነበር እሱን ነገር እስኪ ንገረን።
እንግዲህ እኔ እንዳልኩ ቅድም በቾ የምትባል ከተማ ላይ ቀበሌ ነች፣ ትንሽ ከተማ ነች። እዛ ተወልጄ አድጌ 18 ኪሎ ሜትር በእግር ነበር የምንሄደው ትምህርት ቤት ማለት ነው። ከዛ ከመቱ ወደ በቾ እየተመላለስን እንማር ነበረ። ከዛ በኋላ አባቴ 3000 ብር ሰጥቶኝ የቡና ንግድ ጀመርኩኝ። ከዛ ንግድ በኋላ ነው እያለ እያለ ከቴፒ ቀጥታ ወደ አዲስ አበባ መጥቼ የገባሁት እና እሱም ደግሞ አዲስ አበባን በደንብ አሳየኝ። አሁን አራዳ አድርጎኛል። እንግዲህ
አራዳ ነበር አልነበረም በዛ ሰዓት?
አይ፣ ያኔም አራዳ ነበር።
አራዳ ነበር አይደለ?
ከእነሱ አካባቢ የሚመጣ ሰው አራዳ ነው ሁሉም።
ሁሉም እንደዛ።
ተመስክሮልናል ማለት ነው። ምንድን ነው ብዙ ጊዜ የምቸገረው እኔ አድራሻ አቸገር ነበረ። ፎቆች የሉም ያው ታውቃለህ። እሱም ደግሞ አውቶቡስ ተራ ነው በብዛት። ምን ነበረ የሆነ አውቶቡስ ተራ ጎን የሆነ ሆቴሎች ምናምን ነበሩ። አስፋወሰን ምናምን የሚባሉ ሆቴሎች አሉ አይደለ? አስፋወሰን፣ እዛ አስፋወሰን እዛ ህንጻ ስር ነው የምለው፣ ብዙ ጊዜ እዛ ነው የምጠብቀው። ከዛ ነው የሚወስደኝ። ለምን አላውቅም ቦታዎቹንም ብዙም አልነበረም ፎቅ፣ የፎቅ አንድ ሁለት ሶስት ፎቅ ነው ያለው። እሷን ነበር ምልክት የማደርገው።
በጣም ደስ ይላል። እንግዲህ በርካታ ጊዜያቶችንም ወደ አውሮፓ ሌሎች ሀገራቶችም ነበርክና የኢንዶኔዥያ ህይወት ትንሽ የመራብ የመጣማት ጊዜ ነበር።
ትክክል። ትክክል።
እና እሱን ነገር እስቲ ለሌሎችም ትምህርት ነው ብዬ ስለማሰብ መለስ ብለህ ብታጫውተንና ብትነግረን ደስ ይለናል።
አዎ፣ እንግዲህ ምንድነው ታሪኩ ከበቾ መቱ፣ ከመቱ አዲስ ከቴፒ፣ ከቴፒ ደግሞ አዲስ አበባ ሆነ። ከአዲስ አበባ ያው በአንዳንድ ጉዳዮች በአንዳንድ ፖለቲካ case ም በራሴም personal ጉዳይ ወደ ጣሊያን ነው የሄድኩት። ከጣሊያን ኖርዌይ ነው የሄድኩት። ከኖርዌይ ደግሞ ዩጋንዳ መጣው። ከዩጋንዳ ኢንዶኔዥያ ሄድኩኝ። ኢንዶኔዥያ almost ወደ 5 ዓመት ኖርኩኝ። 2 ዓመት እነዚህ ሀገሮች ላይ ተመላለስኩኝና ስራውም እምቢ ሲለኝ ኢንዶኔዥያ 5 ዓመት ኖርኩ። ከ5 ዓመት በኋላ ወደ ኢትዮጵያ ተመልሼ የመጣው ግን ኢንዶኔዥያ የነበረው ህይወቴ በጣም በደስታም የተሞላ በሀዘንም የተሞላ ከባድ ችግር ውስጥ ያለፍኩበት ጊዜ ነበረ። ያው የሰው ሀገር ስትሆን ሰዎች ውጭ ሀገር የሚኖር ሰው በጣም በደስታ ይሄን ፎቶችንን post ስናደርግ ምን ስንል ፌስቡክ ላይ ሰው ሲያይ በጣም በደስታ የምትኖር ነው የሚመስለው እና ስደት እንደ ስደት አስቀያሚ ነገር የለም።
ለምን ሀገራችን ላይ ሰርተን ማደግ እየቻልን ዞሮ ዞሮ ወደዛ እንሄዳለን እና ርቦኝም ተቸግሬም የምበላውን የምጠጣውን አጥቼ እርዳታ ሁሉ እስከ መጠየቅ እስከ መለመን።
እሱን ነው ይቅርታ ቆረጥኩና የሊፍት ውስጥ ያገኘሁት ሰው በተወሰነ መልኩ ቢሆንም ህይወቴን ቀይሮልኛል ስታነሳ ነበርና እሱንም ብታነሳ ደስ።
አዎ ትክክል ትክክል። እሱ ታሪክ ምንድን ነው መሰለ፣ ከዩጋንዳ አጋጣሚ ሸራተን ሆቴል ቡና ለመጠጣት ሄድኩኝና እዛ ቦታ ላይ 9ኛ floor ላይ ነበረ እንትኑ ያለው ሬስቶራንቱ የነበረው። እዛ ስወጣ ሊፍት ውስጥ ኢንዶኔዥያዊ ሰው አገኘሁኝ። ያ ያገኘሁት ኢንዶኔዥያዊ "Where are from" ምናምን በሚል አወራን። ከዛ ከኢንዶኔዥያ ነው የመጣሁት አለኝ። ሙስሊም ሀገር ነው፣ እኔ ሙስሊም ነኝ። እነሱ ደግሞ more የእስልምና ሃይማኖት ተከታይ ስለሆኑ በቃ ተግባባን። ካርዱን ሰጠኝ። በነጋታው ደውዬ እራት ጋበዝኩት። በዛች እራት ግብዣ ነው እንግዲህ ከሄደ በኋላ ደጋግሞ ይደውልልኛል፣ ኢሜይል ያደርግልኛል። ቦታዬንም መጥቶ አይተዋል። እዛ ኡጋንዳ እንዳለው ኢንዶኔዥያ ና እኔ invite ላድርግህ አለኝ። ትኬቴን ሆቴሌን ምናምን ችሎ ይዞኝ ከ3 ወር በኋላ ምናምን ሄድኩኝ። ሳየው ሰውየው ትልቅ ባለሀብት ነው፣ አገሪቷ ላይ ትልቅ የሚታወቅ ሰው ነበርና አላቅም ምን እንደሆነ ደረጃውንም አላቅም።
ይህን ነገር አንተ መጀመሪያ አታውቅም፣ ምን እንደሚሆን አታውቅም ነበር።
ግን ያቺ ጥሩ ነገር እኛ ኢትዮጵያውያን እንግዲህ ታውቃለህ ደፋሮች ነን፣ እንጠይቃለን፣ መተዋወቅ እንፈልጋለን፣ ብዙ ነገር እንደፍራለን እና specially ደግሞ የኢሉባቦር አካባቢ ልጆች በጣም በዚህ ጉዳይ አይታሙም፣ በጣም ይደፍራሉ። በዛ ተግባባን። እዛ ሀገር ወሰደኝ፣ ሄድኩኝ። ሄድ የነበረው ነገር ጥሩ ነበረ። ስራ አስጀመረኝ። ዩጋንዳን ትቼ ቀጥታ ኢንዶኔዥያ ገባው ማለት ነው። ከዛ በኋላ ኢንዶኔዥያ ላይ ስራ አስጀመረኝ። አንድ 2 3 ዓመት መስራት ከጀመርኩ በኋላ የእሱንም እርዳታ ምንም አልፈልግም፣ የራሴን ቢዝነስ ጀመርኩ ማለት ነው። በመሀል ትልቅ ስራ ውስጥ ገብቼ ገንዘብ የመያያዝ ነገር ተፈጠረ። የቤት ክራይ መክፈል ተቸገርን። ምግብ መብላት ምን ማለት አሁን ዛሬ እንደዚህ የምታዩ የተለያየ አይነት ምግብ፣ ያኔ ግን አንድ አይነት ምግብ ነበር የምበላውና በጣም ያሳዝናል። ያው የሰው ልጅ ደግሞ ያው እያንዳንዱ ህይወት በእድል የተሞላች ስለሆነች ያው አጋጣሚና እድልህን ተጠቅመህ ነውና ወደ ጥሩ ነገር የምትቀይረው። ያ አጋጣሚ ጥሩ ነበር። አልሐምዱሊላህ አሪፍ ጊዜ አሳለፍኩኝ። መጨረሻ ላይ ተመልሼ ወደ ኢትዮጵያ መጥቼ ያው ቢዝነሴን ጀመርኩኝ። ያው እንደዚህ አይነት ትላልቅ investor ኦችና ትላልቅ የባንክ ስራ ላይ የሚሰሩ የ import export ስራ ላይ የሚሰሩ ሰዎች ጋር መገናኘት ጀመርኩኝ። ቢዝነሴን ጀምሬ አሁን እንግዲህ ይኸው ዛሬ ደግሞ ቤቴ ጋብዣችሁ እንድታፈጥሩ አደረግኩ ማለት ነው።
በጣም ጥሩ። እስቲ የዛሬ ዓመቱን ኮሮና እንደገባስ ነበርና አስታውሰህ ንገረኝ እስቲ የኡስማን እንግዲህ እንዴት ነበር አፍጥር ስነ ስርዓት?
ማለት በቃ ደስ አይልም ነበረ በአጠቃላይ። አሁን ትንሽ ያው ሰው ተዘናግቶ ነው እንጂ አሁን የባሰ ነው ያለው ነገሩ።
አብራችሁ የማፍጠር እድሉ ነበራችሁ ወይስ እንዴት ነው?
ያው ይመጣ ነበር እሱ እኔ ጋር ይመጣ ነበር፣ ግን በጣም strict ነበር።
ያው እመጣለሁ፣
ያኔ እኮ መስጊድ ሁሉ መሄድ አይቻልም ነበረ፣ አይቻልም ነበረ።
እንመጣለን። ያኔ ከብደዋል። ያኔ ህጉም ወጥቶ ነበረ። ግን ያው ህጉን እንትን ብለህ ያው ትመጣለህ፣ ትመጣጣለህ። መስጊዱ ተከልክለዋል። ያው የኮቪድ ህግ እንግዲህ አሁን ነበረ በበለጠ ሁኔታ መጠናከር የነበረበት። አደጋው ያለው አሁን የምናየው ነው ከበፊቱ ይልቅ ማለት ነው። የበፊቱ አንተም ታውቀዋለህ እንዴት እንዳስደነገጠና የነበረው ነገር ያስጠላ ነበረ። ግን በወቅቱ የነበረው አደጋ ደግሞ ያን ያህል ነበረ። አሁን ደግሞ በተቃራኒ ሰው ለቀቅ ብሎ ባለበት ሰዓት ደግሞ አደጋው የከፋ ነው። ዘንድሮ ላይ ያለው የምታየው ነገር ያስጠላል። አሁን ሁልጊዜ
ከስራ አንጻርስ እንዴት እያደረከው ነው? እንዴት እያስተዳደርከው ነው?
አሁን መጀመሪያ ቀን ሁልጊዜም ትንሽ ከበድ ሊል ይችላል። አሁን ደግሞ አየሩ ትንሽ ፀሐይ ከባድ ስለሆነ ትንሽ ሊከብድ ይችላል እንጂ ያው የተለመደ ነው።
ከስራ ጋርስ ያለው እንዴት ነው?
ከስራ ጋራ ያው ትንሽ ረመዳን ሊከብድ ይችላል። ቢሆንም ግን ያው ስራውም ግድ ስለሆነ ተቋቁመህ ያው መስራት እንዳለብህ ነው። ካልሰራህ ደግሞ ማታ አፍጥር አይኖርም ማለት ነው። ስለዚህ
ምኑ ነው ግን የሚከብደው በረመዳን ወቅት?
በረመዳን ወቅት የሚከብደው አንደኛ ጾም አለ፣ ሁለተኛ ማታ ደግሞ ያው ሰላት ትሰግዳለህ። ሰላቱ ያው ከሌላው ጊዜ አልሰግድም የሚል ሰው እንኳን ካለ ሰጋጅ ነው። እንደገና ደግሞ የሱና በፍላጎት የምትሰግደው ሰላት ስላለ ያ ሰላት በጣም በቃ ቀጥ ብለህ ስለምትሰግድ እሱ ያው እንትን ሊል ይችላል።
የሚናፍቅ ነገር ግን አሁን ብዙ ጊዜ ረመዳን ሲመጣ ይሄ ነገር በደንብ ነው የሚናፍቀኝ የምትለው ነገር ምንድን ነው?
ያው በጣም የሚናፍቀው ከነበርክበት ነቅተህ በፊት ከነበርክበት ማለት ነው እንትንህ ማለት ነው ውስጥህ የነበረው ነገር እና አሁን የሚኖረው በዚህኛ ወር ላይ የሚኖረህ ነገር አንድ አይደለም። በዚህኛ ወር ላይ ያው በቃ ለፈጣሪ ሙሉ እንትንህን ሰጥተህ በቃ ሰይጣንም ያው ይታሰራል። ራስህን እንትን ብለህ ገድበህ ከምንም ነገር ዓይንህን ከብዙ ነገሮች ተጠብቀህ ያው የምትንቀለቀልም ቢሆን ዓይንህን ትሰብራለህ። የሆነ ችግርም ካለብህ እነዛን ችግር ምላስህንም ትገድበዋለህ ማለት ነው። ሀሜተኛም ከሆንክ ስለ ሰውም የምታወራ ከሆነ ትቀንሳለህ፣ ታቆማለህ።
ብዙ ነገርን ራስን ለማስተካከል፣ ራስን ለመግዛት ያው ሰው ሰው ነህና ብዙ ፈተናዎች ይኖሩብሃል። ከዚህ ፈተናዎች ግን በዚህኛው ወር ውስጥ፣ ረመዳን ውስጥ እንግዲህ ማለት ነው፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሶስት ጊዜ አሚን አሚን ብለዋል ተባለ፣ ሚንበር ላይ ሲወጡ ለኹጥባቸው ማለት ነው። አንዱ ምንድነው? ረመዳን መጥቶ ይህንን ወር ያልተጠቀመበት ሰው ከአላህ ራህመት ያረቀው ተብለዋል። ገባ? ስለዚህ ይሄኛው ወር በቃ ገጥሞት በቃ ራሱን የማያስተካክልና የማይመለስ ሰው አታገኝም ማለት ነው። ጥቂት ሰው በቃ ከሱ ራህመት ከሱ እዝነት የወጣ ቢሆን እንጂ ማለት ነው። ጅብሪል መጥቶ ነው በእሳቸው ላይ እንደዚህ ሲላቸው አሚን አሚን ብሎ ያሉት ማለት ነው። ጅብሪል ዱዓ አደረገ፣ እሳቸው አሚን አሉበት ማለት ነው። አንዱ ይሄ ነው። አንደኛው ደግሞ ያው ወላጅ እናትና አባቱን አግኝቶ በእነሱ ላይ እነሱ ላይ ያልሰራ ያልካደማቸው ማለት ነው። እሱም ከአላህ ራህመት ያረቀው ብሎ ሲሉ ሁለተኛው ማለት ነው። ሶስተኛው ደግሞ የእሳቸው ስም ተጠርተው የእሳቸው ሰላምና ራህመት እዝነቱ በእሳቸው ላይ ይውረድ ብለው ካላለ ሶስቱን ነገር አሚን ብለዋል። እና የረመዳን ወር ልዩ ወር ነው። ስለዚህ ይሄኛ ወር ምንድነው የሚያደክምህ ነገር ቢኖር ትሰራበታለህ ማለት ነው፣ ትቀራለህ። እንደገና ቁርአን የወረደበትም ወር ነው። ሸህሩ ረመዳን አለዚ ኡንዚለ ፊህል ቁርአን አለ። ይሄኛ ወር ቁርአን የወረደበት ወር ነው። በጣም ብዙ ብዙ ምንዳዎች የሚገኝበትም ወር ነው። እንደገና ያው እነዚህ 30 ቀናቶች ራሳቸው በ10 10 ተከፍሎ የመጀመሪያው 10ሩ የራህመት ወር ነው። አወሉሁ ራህማ አለ። የራህመት የእዝነት ሰዎች በቃ የሚተዛዘኑበት እና ራህመት ያለበት ወር ነው። ልዩ ወር እና ልዩ ወቅት ነው ማለት ነው። ያው አላህ ራህመትና እዝነቱን አዝንቦታል ማለት ነው። በብዙ መልኩ ያው ሰው እንግዲህ ልዩ ነው። በአሁኑ ሰዓት የምታየው እንትና የሚባለው ማፊያ የሚባለው ሰውዬ ወደ ዲኑና ወደ ፈጣሪው ይመለሳል ማለት ነው። ይሄ ወር ከባድ ወር ነው ማለት ነው።
በጣም ደስ ይላል። እንግዲህ ተመልካቾቻችን ወጣ ገባ እያልን እየተጫወትን ያለ ነው። ስለ ግል ጉዳያቸውም ስለ ረመዳንም እያነሳን እየተጫወትን ያለ ነው። ቀደም ሲል መንሱር ስለ በጎ አድራጎት ጉዳዮች አንስተን ነበር እና የማረሚያ ቤቶችን ስራ እየተሰራ እንደሆነ እንቅስቃሴ ላይ እንደነበር አውቃለሁ። ምን ላይ እንደደረሰ ግን አሁን ላይ አላውቅም።
NGO አቋቁመናል። በፊት document ኦቹን አላገኘንም። አሁን ግን ያው ህጋዊ የሆነ ሰርቲፊኬታችንን ወስደን ወደ ስራ እየገባን ነው ያለነው። ይሄ Voice of Justice ማለት በማረሚያ ቤት ውስጥ ያሉ ክፍያ ከፍሎላቸው እንዲፈቱ ያደርጋል። ሁለተኛው አቅም የሌላቸውን ሰዎች ጥብቅና እንቆምላቸዋለን ማለት ነው። መንግስት የራሱ ጠበቃ አቅም ለሌላቸው ሰዎች ያቆማል። ነገር ግን በግል ደግሞ እንደዚህ አይነት ድርጅቶች መንግስትን ለማገዝ፣ ይሄ የፖለቲካ ጉዳይ አይደለም ወይ ደግሞ የመደገፍ የመቃወም ጉዳይ ሳይሆን ህብረተሰቡ መንግስትን ማገዝ አለበት ከሚለው አኳያ እኛም ደግሞ ከስድስት ሰባት የሚሆኑ ጠበቆች ጋር በመሆን ይህን NGO አቋቁመን አቅም የሌላቸውን ጥብቅና አብረን እንቆማለን። መንግስት ጋር ያው እኩል ክርክር እናደርግላቸዋለን። መጨረሻ ላይ ደግሞ በዋስ የሚወጡ ከሆነና ክፍያ ከሌላቸው still ክፍያውን ከፍለን እናስፈታቸዋለን። በተጨማሪም አሁን ከእሱ ጋር already እየተነጋገርኩ ነው ያለሁት። እሱም ትላልቅ international NGO ዎችን contact እያደረገልኝ ነው ያለው። ወደ ኢትዮጵያ አሁን ማረሚያ ቤት ውስጥ ያሉ ሽንት ቤቱን፣ መኝታ ክፍሉ፣ ምግቡ፣ ውሃው፣ ምኑ፣ የሚለብሱት ልብስ፣ በጣም ብዙ ነገር የሚያሳዝን ነገር ታያለና እነዛን ከመርዳት አኳያ የተቋቋመ ድርጅት ነው ማለት ነው። ለትርፍ ያልተቋቋመ NGO ማለት ነው።
በጣም ብዙ ጊዜ የምናስተውለው ነገር ነው። በ10,000 ብር፣ 5,000 ብር፣ 20,000 ብር ምክንያት እጦት ምክንያት ብዙ እስረኞች
ብዙ ጊዜ መንግስት ደግሞ ያንን ክፍያ አይከፍልም።
አይከፍልም።
ጥብቅና ይከራከርልሃል እንጂ ዋስ ከተባልክ በኋላ ክፍያውን አይከፍልልህም።
ብዙ ጊዜ እንደውም የተለመደው ምንድን ነው፣ እዛው የነበሩ እስረኞች ገንዘብ ያላቸው
አዋጥተውም ይፈቷቸዋል። ለዛም ነው ገባ መንግስታችን ይሄ 120 ሚሊዮን ህዝብ ነው ያለው። ይሄን ሁሉ ችግር አይችልም። ያሉ ድርጅቶች ያሉት ግለሰቦች እንደ መንግስት መሆን አይደለም። ይሄ ገባ መንግስት የሚሰራልህን ስራ አንተ ደግሞ በጎን እገዛ ብታደርግለት ዝም ብለን comment ከማድረግና ከሩቁ ከመገሰጽ ትተን እገዛ ብናደርግ ለመንግስታችንም ይሄ የፖለቲካ ጉዳይ ስላልሆነ ሰብአዊነት ነውና ሁላችንም በእንደዚህ አይነት ነገር መረዳዳት መቻል አለብን ማለት ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በርካታ ፎቶዎች ወይም ደግሞ ጠቅላይ ሚኒስትሩ በሚገኙበት አንተም ትገኛለህ እና አንድ ፎቶ ላይ ምንድን ነው እየተለዋወጣችሁ ያሉት? ምናልባት ለተመልካቾቻችን እናሳያችሁ ይሆናል። ግን እሱን ነገር እስቲ ተጨባብጣችሁ የሆነ ነገር እየተባባላችሁ ነበር መሰለኝ። እሱን ነገር አስታውሰ ነገር፣ ቦታው ምን ነበር? የት ነበር? ፕሮግራሙ ምንድን ነው?
አዎ፣ ምንድን ነው መሰለ፣ እኔ personally ማንም ፖለቲካ ድርጅት አባልም ምንም አይደለውም። ከፓርኮች አኳያ፣ ከሁሉ ነገሮች አኳያ የሚደረጉት ነገሮች አገሪቷን ሊያሳድግ የሚችል ነገር ነውና ያንን ነገር ከተለያዩ ሚዲያዎች ጋር በመገናኘትም በራሴም access እያደረግኩኝ social media ው ላይ ደግሞ አምጥቼ ተከታዮቼ እንዲያዩት አደርጋለሁ። ያ ፎቶግራፍ አጋጣሚ ሆኖ ስካይላይት አዎ አዎ፣ ምንድነው prime minister የሚያዘጋጃቸው event ኦች አሉ።
ከአንዴም ሁለቴ ይመስለኛል አይደል? ፎቶግራፎች ሌሎች event ኦች ላይም አሉ።
አዲስ አበባ መስተዳደር የሚያዘጋጃቸው event ኦች አሉ። በግልም በድርጅቴም ይላክልኛል እንድጋበዝ እንደ ማንኛውም ኢትዮጵያዊ። Personally ም ደግሞ የፊልም produce ስለማደርግ በ entertainment በምናምን ዙሪያ ላይ ያሉ ሰዎች ናቸው ያን የሚያዘጋጁትና በግልም እየደወሉልኝ እና እያሉኝ እሄዳለሁ እንጂ እኔ የተለየ special ነገር ኑሮኝ ወይ ደግሞ እኔ ከነሱ ጋር ሌላ ግንኙነት ኑሮኝ ሳይሆን እንደ ማንኛውም ኢትዮጵያዊ invite እደረጋለሁ። ቅድም እንዳልኩ የኢሉባቦር ልጆች ደፋር ስለሆን የመድፈር እድሉም ስላለኝ ለዛም ነው ያንን ፎቶም አብሬ የተነሳሁት።
Dialogue አልነበረም?
ነበረ።
ሚስጥር ካልሆነ ቢነገረን ብዬ ነው።
ሚስጥር ምንም ሚስጥር የለም። Prime minister ኡ ጋር ምንም ሚስጥር የለም። እኔ በቃ ለዚች ሀገር ፈጣሪ እንዳመጣልንና እኔ social media ላይ ስለሱ እንደምናገር ብቻ ነው የነገርኩት። ሌላ የተለየ ነገር የለውም። ለምን ብለህ ብትጠይቀኝ የሚሰሩትን በጎ ነገር፣ የሚያደርጉትን ነገር በምታይበት ሰዓት በዚህ ሰዓት ህዝበ ሙስሊሙንም ሙስሊም እስልምና ከዚህ በፊት የነበረውና አሁን ያለበት ሁኔታ በምታይበት ጊዜ እጅግ በጣም ትልቅ ለውጥ አለው። Prime minister ኡ ራሱ ወርዶ ነው ከሙስሊሞቹ ማህበረሰብ ጋር ይሄ ከኡስታዞቻችን ከመታሰር አኳያ፣ ከመሰቃየት አኳያ ከእስር እንዲፈቱ አድርጎልን ለእስልምናው ማለት ነው። እንደገና ደግሞ እስልምና ራሱ ራሱን ችሎ በራሱ እንዲቆም ያደረገው አሁን ባለው ለውጥ ነውና Prime minister ኡን በማገኘው አጋጣሚ እኔ አድናቆቴን ብቻ ነው የምገልጸው። ደግሞ ሁሌም ጸሎት አደርግለታለሁ። ከዛ ውጪ ሌላ ምንም ላደርግለት አልችልም እንጂ ሌላ የተለየ ሚስጥር አልነበረውም። ያ ፎቶ የተለየ ሚስጥር አልነበረውም ማለቴ ነው።
አዎ፣ በጣም ጥሩ። ቀጣዩ የኢትዮጵያ ፕሬዚዳንት እኔ ነኝ ብለህ ተናግረሃል እና ምን አስበህ ነው?
ያሰብኩበት ትልቁ ምክንያት ፕሬዝዳንት ሆኖ ወይ በቤተ መንግስት ውስጥ ገብተህ ትልቅ ነገር አድርገህ ትልቅ ቤት ውስጥ ለመኖር ወይ በአጃቢ በቃ የአገሪቷ ፕሬዝዳንት ለመባል ብቻ አይደለም። Of course ያንን እፈልጋለሁ። ነገር ግን አሁን ያለው የፖለቲካ system አይተህ ከሆነ ወጣቱ ክፍል መሳሪያ ካለው፣ ቦምብ ካለው ጫካ ገብቶ አፈንድቶ ወደ መንግስትነት መምጣትን ይፈልጋል። የኔ ግን ከሱ ሁሉ የተለየ ነው። የኔ አንደኛ ነገር በበጎ ስራ አሁን ቅድም እንዳልኩ በ Voice of Justice ጀምረናል። ከዚህ በኋላ ደግሞ የተለያዩ NGO፣ international NGO ዎች ጋር በመገናኘት ትላልቅ NGO ዎችን contact በማድረግ ሀገራችን ላይ ሆስፒታል፣ በጎ ስራ። በነገራችን ላይ እስካሁን ድረስ ፖለቲከኞቻችን የፖለቲካ የምናየው government ኡ ብቻ ነው ሆስፒታል፣ ትምህርት ቤት ምናምን የሚሰራው። ሌሎች የፖለቲካ ፓርቲዎች እንደዚህ አይነት ነገር አያደርጉም። እኔ ስመጣ ግን ፕሬዚዳንት በምሆንበት ሰዓት ግን በጎ ስራ ሰርቼ ጥሩ ሆስፒታል ገንብቼ ሀገሩ ሰው ተቀብሎኝ በበጎ ስራ ተመርጦ ፕሬዚዳንት መሆንን ነው እንደ ህልም ሰንቄ የተጓዝኩ ያለሁት።
ስለዚህ በእርግጠኝነት ፕሬዚዳንት ትሆናለህ ወይስ?
በደንብ ምንም አትጠራጠር፣ ምንም አትጠራጠር። እንዳልኩ እኔ በውጊያ በምናምን አይደለም፣ በጥሩ ነገር። ክቡር prime minister ኣችን ዛሬ እየሰበከ ያለው ስለ ፍቅር ነው፣ ስለ መልካምነት ነው። እኔ ደግሞ ከዛሬ 10 ዓመት በኋላ ስመጣ ፍቅርና መልካምነትን በደንብ ይዤ እመጣና በግል ተወዳድሬ ፕሬዝዳንት ይሆናለሁ ማለት ነው።
ስለዚህ ፕሬዚዳንት ለመሆን አሁን exercise እያደረግኩ ነው ያለሁት ያለው።
እያደረግኩ ነው። ትምህርት እየተማርኩ ነው ያለሁት። በተጨማሪም ደግሞ የፕሬዝዳንቶችን መጽሐፍ ማንበብ ላይ ነው ያለሁት። በነገራችን ላይ ባራክ ኦባማ ከኬንያ ወጥቶ ነው አሜሪካን የሚያክል አገር የመራው። በ23 or በ26 ዓመቱ ነው ምኞት ላይ የነበረው። ከዛ ከ20 ምናምን ዓመት በኋላ ነው ፕሬዝዳንት የሆነው። ሰው እኔ የማልሆንበት ምክንያት ምንድን ነው? ይሄ እኮ ሀገሬ ነው።
ስለዚህ ፕሬዚዳንት ትሆናለህ።
በእርግጠኝነት
ለአንዴ ለመጨረሻ ልጠይቅህ።
በደንብ በደንብ።
እንግዲህ ያሳካል። ያው ምኞቱን አይከለክልም መቼስ።
አሜን አሜን።
ሌላ ሰው በዛ ሰዓት እኔ መሆን አለው የሚል ካለስ?
አዎ እሱ ነገር አንድ ነገር።
ችግር የለውም። ያ መወዳደር ነው። Still በመወዳደር ነው፣ በፍቅር ነው እኛ ሁሉን ነገር የምናደርገው። በዛ ሰዓት ያው ዋናው ነገር ምንድን ነው? የዚህን አይነት ሞራል ይዘህ የዚህን አይነት ሰው ውስጥ ፍቅር ሰርተህ እኔ እኮ ላልሆንም ልሆንም እችላለሁ። ፈጣሪ ነው የሚያውቀው። ግን እሆናለሁ ብዬ ነው እየሰራሁበት ያለሁት። ላትደርስም ትችላለህ፣ ልትሞትም ትችላለህ። እንደገናም ደግሞ አሁን አስርት ዓመታት ይህን ህልም አድርገህ ስትሄድ ምን ይፈጠራል መሰለህ? ከዛሬ የምትሰራው ስራ በጎ ነገርን ትሰራለህ። ቀጣይ አስርት ዓመታትን በጎ ነገር እየሰራ ትኖራለህ ማለት ነው።
እዚህ ላይ ማንሳት የምፈልገው ግን አሜሪካ ላይ ብትሆን የፕሬዚዳንትነትን ብትመርጥ እሺ፣ ጠቅላይ ሚኒስትርነትን ለምንድን ነው ያልመረጥከው?
ምንድነው መሰለህ፣ ጠቅላይ ሚኒስቴርነት ያው በኢትዮጵያ አሰራር እስካሁን ባለው ሁኔታ ያው ከፖለቲካ ጋር የተያያዘ ነገር ስለሆነ እኔ ፖለቲካ ላይ involve ማድረግ አልፈልግም። Just personally elect ተደርጌ ነው፣ በዲፕሎማሲ በበጎ ነገር ነው ወደ መንግስትነት መምጣት የምፈልገው።
Further
ፖለቲካ ውስጥ አልፈልግም።
መንሱርን አብዛኞቹ ሰዎች የሚያውቁት በቢዝነሱ ስትሯሯጥ ነው እና በፊልምም በሌሎች በ entertainment ጉዳይ ነው። ቴኳንዶ ጋር እንዴት ገባ?
አዎ፣ ቴኳንዶ ጋር የገባሁት normally በዚህ አጋጣሚ ብዙ ሰዎች የኔ ቴኳንዶ ፌዴሬሽን ጡንቻ የለውም፣ ቦርጭ የለም ምናምን ካራቲስት ምናምን አይነት ነገር ነው እንትን የሚሉት። እና እኔ በፌዴሬሽኑ ምክትል ፕሬዚዳንት ሆኜ ነው የምሰራው። ምክትል ፕሬዚዳንት ሆኜ ደግሞ የምሰራበት ሰዓት ኤዥያ ላይ ብዙ አመት ስለቆየሁኝ experience ኡም ስላለኝ፣ ቴኳንዶ ደግሞ ከሰሜን ኮሪያ የመጣ art ስለሆነ easily ኤዥያዎችን access ማድረግ ስለሚችል ፋይናንስ የማምጣትና ወጣቱ ክፍል አልባሌ ቦታ ከሚውል ስፖርት እየሰራ አገሩን እንዲጠቅም ራሱንም ቤተሰቡንም እንዲጠቅምና አልባሌ ቦታ ከሚውል እንደዚህ አይነት art ኦች ላይ እንዲሰራ። ደግሞ እኔ ቴኳንዶን በጣም እወደዋለሁ። ለምን ብትል እንትኑን ብዙ አልችልም፣ ብዙም አልተማርኩም በሱ ጉዳይ፣ ግን art ኡ ደስ ይልሃል። ነጭ ልብስ ለብሰህ ነው የምትሰራው። ነጭ ደግሞ የሰላም፣ አዎ፣ ስርዓቱ፣ step ኡ፣ ዲስፕሊኑ በጣም ራስን መከላከል ነገር ስለሆነ፣ ነጭ ልብስ ደግሞ የሰላም ምልክት ስለሆነ እኛ ሰላምን ነው የምንፈልገው እና አገራችንን ሁሌም ሰላም እንድትሆን ነው የምንፈልገው። ለዛም ነው ፋይናንስ በማምጣትና አንዳንድ ነገሮችን በማድረግ ነው የምሰራው እንጂ እኔ የቴኳንዶ ምንም አይነት ዳን የለኝም። ቴኳንዶም ብዙም ስልጠና የለኝም ማለት ነው።
አንዳንድ ጥያቄ ወይም ደግሞ መንሱርን እንዴት ትገልጸዋለህ አንተ፣ እንዲሁም ደግሞ ኡስማንንም እንደ ጓደኝነት እንደዚህ ነው የምትለው ነገር ካለ?
አዎ፣ ጥሩ ሰው ነው። ያው ብዙ ጊዜ ያው የተቸገረና ከአቅም በታች የሆኑትን ሰዎች እንደሚረዳ አውቃለሁ። እኔ ሰላማዊ ሰው ነው። ሰውን አይነካም ካልደረሱበት።
ከመንሱር በጣም ማደንቅለት ነገር ምንድን ነው የምትለው ምንድን ነው?
ያው ሰው ላይ አይደርስም። ሰዎችን ማገዝ ይፈልጋል ሁልጊዜም። በጣም በቃ ይሄ ጥሩ ባህሪ ነው።
ይህን ነገር ቢያስተካክል የምትለው?
ምንም ሰው ልጅ ላይ እኮ የማይስተካከል ነገር አለ ብለህ አታስብም። ብዙ የሚስተካከሉ ነገሮች አሉ።
የማርፈድ፣ ቀጠሮ ላይ እንደዚህ አይነት ነገሮች።
ምን
በዛ እንኳን ችግር የለም።
ስለ ራሱ።
በዚህ ላይ የለበትም።
እሺ፣ ስለ ኡስማንስ የምትለው ነገር?
ኡስማን በጣም ጥሩ ሰው ነው። ሃይማኖቱን በጣም ያከብራል። እኔም በጣም የምወደውም በሃይማኖቱ ነው። ቤተሰቡን አክባሪ ነው። የራሱ ህይወት አለው፣ የራሱ life አለው። ለመኖር ብዙ ጥረት ያደርጋል። በዛ በሚያደርገው ጥረት ማንንም ሰው በማይበድል ሁኔታ በሸሪያ ነው mostly ነገሮችን የሚያስኬደው። ያ ሸሪያ ደግሞ ምንድን ነው? ህግ ማለት ነው። የኢትዮጵያም ህግ ዞሮ ዞሮ ሸሪያ ውስጥ ነው ያለው። ሸሪያን ጥሰህ በሄድክ ቁጥር ወንጀል ትሰራለህ፣ ከመንግስት ጋር ትጋጫለህ። የእኛ መጽሐፍ ቁርአናችን፣ ሀዲሳችን የሚለው መንግስታችሁን ታዘዙ ነው የሚለው። መታዘዝ ከሸሪያ አንዱ ደንብ ነውና ስትታዘዝ መልካም ነገር ትሰራለህ፣ አትታሰርም፣ ከፖሊስ ጋር ምንም የሚያገናኝ ነገር የለም። ደረትን ነፍተህ ትሄዳለህ። ኡስማን በጣም ህግ አክብሮ የሚኖር ሰው ነው። ራሱን ዝቅ አድርጎ ስራ ሰርቶ ለቤተሰቡ ትልቅ ነገሮችን ይዞ የሚሄድ ሰው ነው። እኔ በእውነት በዚህ 20 ዓመት እስከማውቀው ድረስ በጣም መልካም ሰው ነው ለእኔ።
ስለዚህ በስተመጨረሻ ወደ ሌሎቹ ፕሮግራሞች ከመሄዳችን በፊት የምትሉት ነገር ካለ፣ መልእክት ማስተላለፍ የምትፈልገው ነገር ካለ እሱን እንበልና እንጨርስ።
እንግዲህ እኔ እንኳ የማስተላለፈው መልእክት ምንድን ነው? በጣም የተከበረ ራመዳን ወር ውስጥ ነው ያለነው። ክርስቲያን ወንድሞቻችንም በጣም የምትወዱት የምታከብሩት የጾም ውስጥ ነው ያላችሁና አሁን ቀጣይ ደግሞ በጣም ትልቅ ትልቅ የሆነ ኢትዮጵያዊነት ኃላፊነት አለብን። ሰላም ሰላም መሆን ስለሆነ እስልምና እምነት ላይ ያሉት ይህንን በደንብ ጠንቅቆ ያውቁታል። እስላም ማለት ሰላም ነውና ሰላምን እንደ ራሳችን፣ እንደ ሰውነታችን፣ እንደ ውስጣችን እንዳለ ነገር ይዘን ወጣቱ ክፍል በተለይ በሰላም ላይ ትልቅ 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 ነገር ማድረግ አለበት። ወንድም እህቶቼ፣ ከዚህ በኋላ ለዚች አገር ሞት አያስፈልጋትም። ብዙ ሰዎች ሙተው በአማራም፣ በኦሮሞም፣ በትግሬውም በብዙ ዘር በሚባል ሁኔታ ኢትዮጵያ ውስጥ ተሙቶ ዛሬ ለውጥ መጥቷል። የመጣውን ለውጥ ደግሞ አብረን ተቀብለን ወደ አንድ step ማድረስ የምንችለው ሰላምን ስንጠብቅ ብቻ ነውና በተለይ ወጣቶቹ ራዕይ ይኑራችሁ። ነገ ከነገ ወዲያ ሀገራችሁን የምታሳድጉበትን፣ እናት አባታችሁን የምትካድሙበትን ህይወት አላህ እንዲሰጣችሁ ለመንግስታችሁ እየታዘዛችሁ፣ ችግር ሲኖር ደግሞ በሰላማዊ መንገድ መንግስታችሁን እየተናገራችሁ ለሰላም ዘብ እንድትቆሙ መልእክቴን አስተላልፋለሁ። ሰላም አለይኩም።
ኡስማን፣ ወደ አንተ ልምጣ።
እሺ።
በመጨረሻ ካለ በዛውም ወደ ቀጣዩ ወደ ስግደቱም ወደ ማፍጠሩም እንግዲህ እንድትመራን ነው።
ያው ማለት ለመላው እስልምና እምነት ተከታይ በሙሉ ለዚህ ለተከበረው ወር እንኳን በጤና በአፊያ በሰላም አደረሰን እያልኩኝ፣ ያው ረመዳንም ሳይገባ ብዙ የሞቱ ቤተሰቦቻችን ወንድሞቻችን አሉ። በዚህም በተለያዩ ችግሮች እና ለእነሱም ያው ዱዓ እያደረግን ቀጣይም ይህም በሽታ ከሀገራችን አላህ እንዲያነሳው፣ ከዓለም አላህ እንዲያነሳው ዱዓ እያደረግን እና ሀገራችንንም ይሁን ዓለምንም ይሁን ሰላምን አላህ አብዝቶ እንዲያወርድ በዚህ ረመዳን ዱዓ በብዛት እንድናደርግ ያው ጥሪዬን አስተላልፋለሁ።
በጣም ጥሩ። ወደ ቀጣዩ ምራና።
ቀጣዩ ያው ወደ አፍጥር ነው የምንሄደው።
እንሂድ እንግዲህ አሁን። Thank you. መጀመሪያ ያለበት በቴምር ነው። We starting from ቴምር because we are not eating all day. Yeah, it's okay. ከቴምር በኋላ እንግዲህ የሚቀጥለው ውሃ ነው የምንጠጣው። ከዛ የቀረበላችሁን ምግብ እየበላን እየተጨዋወትን ጊዜያችንን እናሳልፋለን ማለት ነው። እንግዲህ ምንድነው ዋናው ነገር፣ ሙስሊም ወንድም እህቶቼ፣ እኛ አልሐምዱሊላህ እንደዚህ እየበላን ነው ያለነው። ከጎረቤቶቻችን ደግሞ ምንም ለአንድ ቀን እንኳን መብላት ያልቻሉ አቅም የሌላቸው ሰዎች ስላሉ ሁሉም ክርስቲያኑ ሙስሊሙም አጠገቡ ካለው የተቸገረ ሰው መርዳትን ቢጀምር እቺ ሀገር የሚርበው ሰው ላይኖር ይችላል እና እባካችሁ በምትችሉት መጠን እርዳታ ብታደርጉ ለሰዎች። እኔ አሁን እንደዚህ አይነት ወሬ እንኳን ማውራቱ ብዙም በእኛ መጽሐፍም አይፈቀድም፣ ግን ሰዎችን encourage ለማድረግ ስለሆነ የምናወራው በየቀኑ ስወጣ በትንሹ ለ5 ለ10 ልጆች መንገድ ላይ ላሉት በፌስታል ምግብ ይዤ እሄዳለሁ። ይሄ ዘለቄታዊ እንዳልሆነ ሕሊናዬ ያውቃል። ነገር ግን ቢያንስ እኔ ሶስት ሰው ወይ አምስት ሰው 10 ሰው ፌስታል ምግብ ይዤለት ብሄድ የምርበውን ብታበላው የበለጠ ያስደስትሃልና ጎረቤት ያለው ሰው ለእያንዳንዱ ምስኪን ሰው እርዳታ ቢያደርግ፣ ብዙ ነገር ካለው የተወሰነ ነገር share ቢያደርግ ለተቸገረ ሰው ለሁላችንም ይበቃልና እቺ ሀገር ለሁላችንም ትበቃለችና ክርስቲያኑም መጽሐፍ ቅዱስም ያዛል፣ ይሄንን ቁርአንም ያዛልና ለተቸገሩ ሰዎች እንድረስ፣ በምንችለው መልኩ መርዳት በምንችለው መንገድ እንርዳ ለማለት ያክል ነው። አመሰግናለሁ።
በጣም ነው የምናመሰግነው። እንግዲህ አንተም ቢሆን ቤት ጋብዘን የአፍጥርን ስነ ስርዓት ከአንተ ጋር እንድናሳልፍ ስለፈቀድክልን እጅግ አድርጌ አመሰግናለሁ።
እኔም በጣም
የበዓሉ ዕለት ደግሞ ተመልካቾቻችን ያው መተን ሰብሰብ ብለን እንዲሁ እናከብረዋለን ብዬ ተስፋ አድርጋለሁ።
Welcome.
የዛ ሰው ይበላል።
Welcome.
ተመልካቾቻችን እንግዲህ የነበረን ቆይታ ይህንን ይመስል ነበር። እኛ የጀመርነውን ምግብ እንጨርስ። ስለዚህ እባካችሁን ካሜራማኖቻችን ካሜራውን ዝጉልና ወደ ሌላው
ወደኛ ወይ ደግሞ ተቀላቀሉና ኑ ብሉ።